የኤክሳይዝ ታክስ የሚከፍሉና የማይከፍሉ አምራቾችን የሚለዩ አሰራር ተግባራዊ እንዲደረግ ተጠየቀ። በጦርነት የወደሙ የጤና መሰረተ ልማቶችን የመጠገኑ ስራ በሚፈለገው ፍጥነት እየሄደ አይደለም ተባለ። የኢራን አያቶላ በሀገሪቱ ከፍተኛውን ስልጣን ለሕይወት ዘመን ይዘው እንደሚቆዩ ተገለጸ። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። የኤክሳይዝ ታክስ የሚከፈልባቸው ምርቶችን የሚያመርቱ አምራቾች በታክስ አሰባሰቡ ላይ የሚደረገው ቁጥጥር በቂ አይደለም አሉ። ይህንን ተከትሎ ተግባራዊ እንዲሆን የታቀደው የኤክሳይዝ ቴምብር በቶሎ ተግባራዊ እንዲደረግም ጥሪ ቀርቧል። እሱ ባለው ጋሻው ዝርዝሩን አዘጋጅቶታል።
ቀጥተኛ ያልሆኑ ከሚባሉ የታክስ አይነቶች አንዱ የሆነው ኤክሳይዝ ታክስ የተወሰኑ እቃዎች ወይም አገልግሎቶች በሚመረቱበት፣ በሚሸጡበት ወይም ጥቅም ላይ በሚውሉበት ጊዜ የሚከፈል ግብር ነው። በኢትዮጵያም እንደ ሰው ሰራሽ ጸጉርና ሌሎች የቅንጦት ናቸው ተብሎ የሚታሰቡ ምርቶች ላይ ይህ ታክስ ተጥሏል። ጤንነት ላይ ጉዳት ሊያስከትሉ የሚችሉ ስኳር የበዛባቸው ምግቦችን ጨምሮ አደገኛ በሚል የተለዩ ሸቀጦች እንዲሁም ለሀገር ውስጥ አምራቾች እድል ለመስጠት በሚልም ከውጭ ሀገራት በሚመጡ የተለያዩ ምርቶች ላይ ኤክሳይዝ ታክስ ተጥሏል። እንደ ሀገር ያለውን የውጭ ምንዛሬ በአግባቡ ለመጠቀምም ይህ ቀጥተኛ ያልሆነ የታክስ አይነት ቅድሚያ በማይሰጣቸው እቃዎች ላይ እንዲጣል ተደርጓል። ምንም እንኳን ኤክሳይዝ ታክስ እንዲነሳላቸው ጥያቄ የቀረበባቸው እቃዎች ቢኖሩም ይህ ታክስ እንዲከፈልባቸው በተለዩ እቃዎች ላይ የሚደረገው ቁጥጥር በቂ አለመሆኑን ቅሬታ የገባቸው አምራቾች አክለው ያነሳሉ። በኤክሳይዝ ታክስ አዋጁ መሰረትም ታክስ የሚከፈልባቸው ምርቶች ላይ ቴምብር እንዲለጠፍ የተወሰነ ቢሆንም እስካሁን ተግባራዊ አልተደረገም። የኤክሳይዝ ቴምብር ተግባራዊ ባለመደረጉ ምክንያት ገዢዎች ግብር የሚከፍሉና የማይከፍሉ አምራቾችን መለየት አልቻሉም የሚሉት የአባሀዋ ትሬዲንግ ምክትል ስራ አስኪያጅ አቶ ተገኘ ወርቅ ጨቡዴ በታክስ አሰባሰቡ ላይ የሚታዩ ክፍተቶችን ለመሙላት አሰራሩ ተግባራዊ ሊደረግ እንደሚገባ አመላክተዋል።
ማንኛውም ምርት በውሃም በጁስም እንዲሁም በ beverage sector ላይ የሚሰሩ ያንን ቴምብር ለጥፈው እንዲወጡ፣ QR code ያለው ያን ምርት ገበያ ላይ ማረጋገጫ ያለውን ይዘው እንዲወጡ የሚያስገድድ ነው። ያ ተግባራዊ ሲሆን ሁሉም እኩል ተጠቃሚውም ይሄንን ክፍያ እየከፈለ ያለ ድርጅት ነው አይደለም የሚለውን እንዲለይና ሁሉንም ተመሳሳይ እንዲያደርግ ይረዳል ማለት ነው። ያለበለዛ ግን የትኛው ነው እየከፈለ ያለው፣ የትኛው ነው እየከፈለ ያለው የሚለውን በከፍተኛ አድካሚ ቁጥጥርም ነው የሚሆነው ብዬ ነው የማስበው። ይህም መመሪያ ቶሎ ተግባራዊ እንዲሆን እናስባለን።
የኤክሳይዝ ታክስ ከሚከፈልባቸው ምርቶች መካከል የታሸገ ውሃና ሌሎች መጠጦች ተጠቃሽ ሲሆኑ የኢትዮጵያ ቢቨሬጅ አምራች ኢንዱስትሪዎች ማህበርም ከቴምብር ጋር የተያያዘውን ጉዳይ እየተከታተለ መሆኑን ለጣቢያችን አስታውቋል። ኤክሳይዝ ቴምብርን በተመለከተ በገንዘብ ሚኒስቴር መመሪያ የተዘጋጀው በቅርብ ጊዜ መሆኑን የገለጹት የማህበሩ የቦርድ ሰብሳቢ ኢንጂነር ጌትነት በላይ አስፈላጊ ቅድመ ዝግጅቶች ተካሂደው ከአንድ ዓመት ባልበለጠ ጊዜ ውስጥ ተግባራዊ እንደሚደረግ አመላክተዋል።
አሁን stamp ለማድረግ አንዳንድ ማሽኖች ከውጭ የሚመጡ አሉ። እሱ ደግሞ foreign currency የውጭ ምንዛሬ ይፈልጋል እና የራሱ grace period አለው። ቢያንስ እስከ 3 ወር እስከ አመት የሚፈጅ ነው ጊዜው እንደየሴክተሩ ስለሚለያይ። ስለዚህ ይሄ ቴምብር እንደተባለው ሰው ቴምብር ከሌለው ውሃ አይጠጣም፣ ወይም ቴምብር ከሌለው ጁስ አይጠጣም። ቴምብሯን የተለጠፈችውን ያህል ይሄ ህገ ወጥ የሚገባውንም ለቁጥጥር ይመቻል። ስለዚህ እኔ እሱ በሂደት በተለይ አንድ አመት ባልሞላ ጊዜ ውስጥ የሚከናወን ይመስለኛል። የ implementation የራሱ ጊዜ ስለሚፈልግ ነው።
በታሸገ የውሃ ምርት ላይ የተጣለው 10% ኤክሳይዝ ታክስ ተደጋጋሚ ቅሬታዎች የሚቀርቡበት መሆኑም ይታወቃል።
በጦርነት የወደሙ የጤና መሰረተ ልማቶችን የመጠገኑ ስራ በሚፈለገው ፍጥነት እየሄደ አይደለም ተባለ። ክልሎች የጉዳት መጠናቸውን የሚያሳይ መረጃ አለማቅረባቸው ስራው ላይ ጫና እንደፈጠረ የጤና ሚኒስቴር ገልጿል። ናርዶስ ታምራት ያዘጋጀችውን ማህሌት አማረ እንደሚከተለው ታቀርበዋለች።
በሰሜናዊ ኢትዮጵያ የነበረውና ለ2 ዓመታት የዘለቀው ጦርነት የበርካታ ዜጎችን ሕይወት ቀጥፏል። የበርካታ ዓመታት ልፋት የፈሰሰባቸው መሰረተ ልማቶችም ወድመዋል። እንደ ኢትዮጵያ ባሉና ቀድሞም መሰረተ ልማታቸው ደካማ በሆኑ ሀገራት ላይ ጦርነት የሚያደርሰው ጉዳትም ከፍ ያለ ነው። የሰሜኑ ጦርነት የተካሄደባቸው አካባቢዎች የመሰረተ ልማት ላይ ከፍ ያሉ ጉዳቶች ደርሰዋል። ጦርነቱ በአማራና በትግራይ ክልሎች ላይ ባሉ የጤና መሰረተ ልማቶችም ከፍተኛ ጉዳት አድርሷል። በዚህም ዜጎች ሕክምናን ፍለጋ ለእንግልት ብሎም ለሕይወት ማለፍ ሲዳረጉ ይስተዋላል። የክልሎቹ ጤና ቢሮ ኃላፊዎችም ይህንኑ ይገልጻሉ።
የጤና ስርዓቱን ሙሉ ለሙሉ ነው ያመሰቃቀለብን። ከፍተኛ ችግር ላይ ነበርን። እንግዲህ አምና ጓንት እስከ ማጠብ ድረስ የማይደረጉ ነገሮችን አድርገናል። ምናልባት ሌላው ዓለም በ1950ዎች 60ዎች ያደረገውን ወይም ከዛ በፊት ውሃ በጨው በጥብጠን ቁስል ለማጠብ ተሞክሯል። Even ሆድ ራሱ ተከፍቶ የታጠበበት አድርጉ ብለን ጊዜው ያለፈበት መድኃኒት በትዕዛዝ ተጠቀሙ ብለናል።
እንግዲህ እንደሚታወቀው አማራ ክልል በተለይ በአጠቃላይ በጣም ላለፉት ብዙ ዓመታት ማለት ይቻላል 3-2 ዓመታት በከፍተኛ ሁኔታ የ security ችግር ወይም ደግሞ conflict ያለበት ክልል ነው። በዚህም እንግዲህ በዋናነት አንዱ በዚህ የጸጥታ ችግር የሚጎዳ የጤና ስርዓቱ ነው። በአጠቃላይ ግን በተለይ የግብአት መቆራረጥ ችግሮች፣ የመንገድ access እና ተጨማሪ cost ኦች አሉ።
በጦርነት ምክንያት ከፍተኛ ውድመት እንደደረሰበት የሚነሳው የትግራይ ክልል የጤና መሰረተ ልማትን መልሶ ለማቋቋም ከአጋር አካላት ጋር በቅንጅት እየተሰራ ስለመሆኑ ይነሳል። ነገር ግን የተሰጠው ትኩረት በቂ እንዳልሆነ የክልሉ ጤና ዘርፍ ባለሙያዎች ያነሳሉ።
ጉዳቱ ሰፊ ነው። እዛ ጤና ስርዓቱ ላይ የደረሰው ጉዳት በጣም ሰፊ ስለሆነ በተቻለ መጠን ከአጋር ድርጅቶችም፣ ከፌዴራል መንግስት፣ ከዛ ካሉ local ድርጅቱ፣ ከውጭ ካሉ የአካባቢ ተወላጆች በመተባበር ያለው ክፍተት ለመሙላት እየተሰራ ነው። ግን ከነበረው ጉዳት አንጻር ያን ያህል የሄደ አይመስለኝም።
በኢትዮጵያ ባለፉት 2 ዓመታት በግጭት የወደሙ ጤና ተቋማትን መልሶ ለመገንባት 1.4 ቢሊዮን ዶላር እንደሚያስፈልግም የጤና ሚኒስቴር ከዚህ ቀደም ገልጾ ነበር። ሚኒስተሩ የወደሙ የጤና ተቋማትን መልሶ ወደ ስራ ከማስገባት አንጻር ስራዎችን እየሰራ ቢሆንም የጉዳት መጠናቸውን የሚገልጹ መረጃዎችን አለማግኘቱን ስራውን አዳጋች እንዳደረገበት አንስቷል።
Almost ሁሉም ጤና ተቋማት ገና አሁን ወደ ስርዓቱ ገብተው አገልግሎት እየሰጡ ቢሆን እንኳ የሰጡትን አገልግሎት ወደሚመለከተው አካል ሪፖርት ለማድረግ ብዙ ጊዜ ወስዶ አሁን የ9 ወር ያቀረብነው ሪፖርት እንኳ የትግራይ ክልል ሪፖርት እዛ ውስጥ አልተካተተም። ይሄ አንዱ ክፍተት ነው። አሁን እሱን አሻሽለን በሚቀጥሉት ቀናቶች ውስጥ ወደ መሬት ለማውረድ ብዙ ጥረቶችን እያደረግን ነው ብዬ አስባለሁ። በተመሳሳይ አማራም ሪፖርት እየላኩ ነው። ግን አንዳንድ ቦታዎች ላይ አሁንም ሪፖርት ማድረግ ያልቻሉ፣ አገልግሎቱን ለመስጠት እየተቸገሩ ያሉ ነገሮች አሉ።
የወደሙ የጤና መሰረተ ልማቶችን መልሶ ለማቋቋም ሁሉም የባለድርሻ አካላት መረባረብ አለበት ሲል ጤና ሚኒስቴር ምክረ ሀሳብን ሰጥቷል።
ከሰሞኑ ፕሬዝዳንቷን ጨምሮ ሌሎች ከፍተኛ ባለስልጣናትን በአደጋ ያጣችው ኢራን አያቶላ የሚሰኝ ማዕረግ ያነገቡ መሪዎች አሏት። እኚህ አያቶላዎች ታዲያ በኢራን ምድር የማይችሉት ነገር የለም ይባልላቸዋል። በላዩን ፍስሐ ተከታዩን አዘጋጅቶታል።
ኢራን ፕሬዝዳንቷን፣ የውጭ ጉዳይ ሚኒስትሯንና ሌሎች ከፍተኛ ባለስልጣናቷን በሄሊኮፕተር አደጋ አጥታ ከባድ ሐዘን ላይ ወድቃለች። ህዝቧም የታወጀውን የሐዘን ቀን ተከትሎ ማቅ ለብሶ ደም እያነባ ይገኛል። ምክንያቱም በ20ዎቹ የዕድሜ ክልል በአቃቤ ሕግነት በኋላ ላይም የተለያዩ ደረጃዎችን አልፈው ካለፉት 3 ዓመታት ወዲህ በፕሬዝዳንትነት ያገለገሉትን ኢብራሂም ሬይሲ ገና ሳይጠግባቸው በሞት ተነጥቋልና። ሟቹ ሬይሲ ለብዙ ሲጠበቁ በአጭር የተቀጩ ቆፍጣና ኢራናዊ ናቸው። ቀጣዩ የሀገሪቱ አያቶላህ ይሆናሉ ተብሎ የሚታመኑ ነበሩ። አያቶላህ ደግሞ በዛች የመካከለኛው ምስራቋ ሀገር ኢራን አቻ የማይገኝለት የአድራጊ ፈጣሪነትን ሚና የሚያጎናጽፍ የስልጣን ወንበር ነው። የአያቶላህነት ማዕረግና መካከለኛው ምስራቅ በተለይም በኢራናውያን የሻይት ሙስሊሞች ዘንድ ቆየት ያለ ቁርኝት ያለውና ከፍተኛ የሃይማኖት መሪ ለሆኑ የሚሰጥ ነበር። ሆኖም ለበርካታ ምዕተ ዓመታት ይህ ማዕረግና ኢራን ተነጣጥለው ቆይተው ነበር። እንደ ለአውሮፓውያን አቆጣጠር በ1979 የተከሰተው የኢራን አብዮት የፓህላቪ ስርወ መንግስት የመጨረሻ ንጉሥ የነበረውንና አፍቃሪ ምዕራባውያን የሆነውን ሙሐመድ ረዛ ሻህን ከስልጣን አወረደ። በአዲሱ የኢራን መንግስት ሩሆላ ኮሚኒ የኢራን አያቶላ ሆነው ተሾሙ። ይህ ክስተት ነበር ኢራንን ዳግም ከአያቶላህ ማዕረግ ጋር ማጣመር የቻለው። አያቶላህ ኮሚኒ ሃይማኖታዊ መሪነታቸው ላይ ፖለቲካዊ መሪነትን ጨምረው የህይወት ዘመን መሪ ለመሆን ዙፋኑን ተረከቡ። ሆኖም መቆየት የቻሉት በ1989 በሞት እስኪለዩ ድረስ ባሉት አስርተ ዓመታት ብቻ ነበር። ከዚያ ጊዜ ወዲህ 40 ለሚጠጉ ዓመታት የኢራን ትልቁ ሰው ሃይማኖታዊ መሪነትን ከፖለቲካዊ ቁንጮነት አጣምረው እስካሁን ድረስ በወንበራቸው የዘለቁት አያቶላህ አሊ ካሚኒ ናቸው። አያቶላነት በኢራን ምድር ሁሉን ማድረግ የሚያስችል፣ ከፈጣሪ በታች የኢራንን ዕጣ ፈንታ መወሰን የሚያስችል ስልጣንን በእጅ የሚያስቀምጥ ነው። የኢራን አያቶላዎች የሀገሪቷን የውጭ ጉዳይ ፖሊሲዎች ይቆጣጠራሉ። በምድሯ የሚገኘውን ትልቁን ጦር ያዛሉ። የደህንነትና የጸጥታ ዘመቻዎችን ይቆጣጠራሉ። የሀገሪቷን ሕግ አውጪዎች መሾምም ሆነ መሻር ይችላሉ። ኢራናውያን መንግስታዊ ስልጣን ለማግኘት ብቁ መሆናቸውንና አለመሆናቸውን ከሚከታተለው ምክር ቤት አባላት ውስጥ ስድስቱን ያለ ከልካይ ይሾማሉ። ይህ ብቻ አይደለም፣ አስፈላጊ ከሆነ ብቻቸውን ጦርነትን ያውጃሉ። ምክንያቱም የኢራን ህገ መንግስት የሀገሪቱ ሁለመና ላይ አሰልጥኗቸዋልና። አያቶላህ አሊ ካሚኒ 2000 የሚደርሱ ተወካዮች አሏቸው። እኚህ ተወካዮች በእያንዳንዱ የመንግስት ዘርፍ ውስጥ ተሰማርተው ይገኛሉ። የአያቶላ ተወካዮች በመሆናቸው ብቻ ከሀገሪቱ ሚኒስትሮች የሚበልጥ ስልጣን የያዙና በየትኛውም የሀገሪቱ ጉዳይ ላይ አያቶላሁን ወክለው ጣልቃ መግባት የሚያስችላቸው የይለፍ ፍቃድ አላቸው። ያለፈው እሁድ በአደጋ ሕይወታቸውን ያጡትን የኢብራሂም ሬይሲን መንበረ ስልጣን የሚተካ ርዕሰ ብሔር የሚመረጥበት ምርጫ እስከሚከናወን ድረስ ለ50 ቀናት ሟቹን ፕሬዝዳንት ተክተው እንዲሰሩ ሙሐመድ ሞክበርን ሾመዋል። ምክንያቱም አያቶላህ ካሉ አሉ ነውና። አሊ ካሚኒ በገዛ ፍቃዳቸው አያቶላነት በቃኝ አንገሸገሸኝ ካላሉ በስተቀር ማዕረጋቸው ከነሙሉ ስልጣኑ በኢራን ምድር ተጠብቆ እንዲዘልቅ ሕገ መንግስታቸው ያዛልና።
ከ17 ዓመታት የስልጣን ጉዞ በኋላ ፕሬዝዳንት መንግስቱ ኃይለማርያም በተሳፈሩበት አነስተኛ አውሮፕላን ሀገር ለቀው የወጡት ግንቦት 13 1983 ዓ.ም ከ33 ዓመታት በፊት ነበር። ወንድማገኝ አበበ ዕለቱን ከታሪክ እንዲያዘጋጅቶታል። ተከታትለን እንመለስ።
በዘመናዊ የኢትዮጵያ ታሪክ የየካቲት ወር በብዙ ሁነቶች ይነሳል። ከየካቲቱ የአድዋ ጦርነትና ከየካቲት 12ቱ ጭፍጨፋ ጋር ተያይዞ ወሩ ይታወሳል። ከ1967ቱ አይረሴው የመሬት አዋጅ መሰማትም ጋር የየካቲት ወር በኢትዮጵያ ታሪክ ውስጥ አይረሴ ሆኖ እንዲዘልቅ ምክንያት ሆኗል። ከ1960ዎቹ በኋላ ግን የግንቦት ወር በኢትዮጵያ መጻኢ የፖለቲካና የኢኮኖሚ ጉዞዎችን በመበየን በእጅጉ ይታወሳል። ግንቦት ወር መሪዎች ተወልደዋል። ጀነራሎች በከሸፉ መፈንቅለ መንግስቶች ተረሽነዋል። በፖለቲካው ታሪክ የሚዘክረውን ምርጫ በግንቦት ወር ተካሂዷል። ታሪካዊው የሽግግር መንግስት ድምፅም በራዲዮ የተሰማው በዚህ ወር ነው። በዚሁ በግንቦት ወር ታዲያ ኮሎኔል መንግስቱ ኃይለማርያምም በዛሬው ቀን ከ33 ዓመት በፊት ሀገር ጥለው የወጡበትም ቀን ነበር።
ፕሬዚዳንት መንግስቱ ኃይለማርያም የስራ ጉብኝት የሚያደርግ በመምሰል ወደ ዚምባብዌ መኮብለሉን አንድ የመንግስት ምክር ቤት ቃል አቀባይ ገለጸ።
መስከረም 2 1967 አፄ ኃይለሥላሴ ከስልጣናቸው ወርደው ወታደራዊ ደርግ የኢትዮጵያን አስተዳደር ስርዓት ተረከበ። በወቅቱ የደርግ ወደ ስልጣን መምጣት ለአያሌ ኢኮኖሚያዊና ማህበራዊ ለውጦች ምክንያት መሆኑ ይነሳል። መሬት ላራሹን የመሰለ ገበሬውን የመሬት ባለቤት ያደረገ አዋጅ የወጣው፣ መሀይምነትን ከኢትዮጵያ ለማጥፋት ሰፊ ስራ የተሰራው፣ በአንጻራዊነትም ቢሆን የብሔር ጥያቄዎች የተመለሱበት ወቅት ስለመሆኑ ታሪክ ያትታል። የደርግ መንግስት ስልጣን ከተቆጣጠረ በኋላ ደግሞ የተነሱ የተቃርኖ ሀሳቦች በአግባቡ አለመመለሳቸውን ተከትሎ በርካታ ደም አፋሳሽ ሁነቶችም የተፈጠሩበት ነበር። በኤርትራ በረሃዎች ላይ የሰፈረው የሻዕቢያ ጦር፣ በትግራይ በረሃዎች ላይ የከተመው ህወሓት፣ በከተማ ትግል በህቡዕ የሚንቀሳቀሰው ኢህአፓን ጨምሮ በጣት የሚቆጠሩ ኃይሎች የደርግን አስተዳደር ሲታገሉ ቆይተዋል። የደርግ መንግስት በኢትዮጵያ የስልጣን መንበር ላይ ከተቀመጠ ጀምሮ በሀገር ውስጥና በውጭ ኃይሎች ፈተናዎች ገጥመውታል። ከ1980ዎቹ በኋላ ግን እየበረቱ የመጡት የህወሓትና የሻዕቢያ ኃይሎች በደርግ አስተዳደር ላይ ከፍተኛ ጫናን አሳድረዋል። በጀነራሎች መካከል የተፈጠረው መከፋፈልና የከሸፈው የ1981ዱ የግንቦት 8 መፈንቅለ መንግስትም የኮሎኔል መንግስቱ ኃይለማርያም መንበርን ማዳከሙ ይነሳል። የደርግ መንግስት የውድቀቱ መጨረሻ የሆነው ሁነትም የተከሰተው በዛሬው ቀን ከ33 ዓመት በፊት ነበር። ኮሎኔል መንግስቱ ኃይለማርያም በግንቦት 13 1983 ከጠዋቱ 2 ሰዓት ተኩል ንብረት የኢትዮጵያ አየር መንገድ በሆነ አነስተኛ አውሮፕላን ተሳፍረው ወደ ብላቴ የጦር ማሰልጠኛ ተቋም ለማምራት ጉዞ ጀመሩ። የኮሎኔል መንግስቱ እቅድ በብላቴ የሰለጠኑ ወታደሮችን ለመመረቅ የነበረ ቢሆንም ኮሎኔሉን የጫነው አውሮፕላን ግን ያለ እቅድ ፊቱን ወደ ኬንያ በማዞር በረራውን ተያያዘው። ኮሎኔል መንግስቱ ኃይለማርያምም በዛው ከሀገር መኮብለላቸው ተነገረ። የደርግ የስልጣን ዘመንም ማብቂያ ሆነ።
መረጃዎቻችን ቀጥሏል። ወደ አጫጭር ዜናዎቻችን እናልፋለን። መንግስት ባለፉት 9 ወራት 495 ቢሊዮን ብር ወጪ ማድረጉን የፕላንና ልማት ሚኒስቴር አስታወቀ። ይህም ከባለፈው ዓመት ጋር ሲነጻጸር በ8% ጨምሯል ተብሏል። ወጪዎቹም ለአምራቾች፣ ለካፒታል ፕሮጀክት፣ ለኢኮኖሚና ማህበራዊ እድገት ወሳኝ ለሆኑ ዘርፎች የወጣ መሆኑን የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ አብራርተዋል። ለመንግስት ካፒታል ወጪዎች 127 ቢሊዮን ብር ወጪ መደረጉን ጠቁመው ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ15% ብልጫ እንዳለውም ተናግረዋል። በ9 ወርም 374 ቢሊዮን ብር ገቢ መሰብሰቡን የኢትዮጵያ ፕሬስ ድርጅት ዘግቧል። የንግድ ተቋማት ሰብአዊ መብቶችን የማክበር ኃላፊነታቸውን ሙሉ በሙሉ ከመወጣት አንጻር በርካታ ክፍተቶች እንደሚስተዋልባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በኮሚሽኑ ያከናወናቸው የሰብአዊ መብቶች ሁኔታ ክትትል ግኝቶች የንግድ ተቋማት በሰራተኞቻቸው ላይ የመብት ጥሰት መፈጸማቸውን ያመለክታሉ ሲሉ ምክትል ኮሚሽነር ራኬብ መሰለ ተናግረዋል። ይህን ለማሻሻል የንግድና የሰብአዊ መብቶች ብሔራዊ የድርጊት መርሃ ግብር መተግበሩ አስፈላጊ መሆኑንም ገልጸዋል። ይህንን የድርጊት መርሃ ግብር ለማዘጋጀት እንቅስቃሴዎች መኖራቸውም ተሰምቷል። የሐረሪ ብሔራዊ ጉባኤ ዛሬ ባካሄደው አስቸኳይ ስብሰባ ወይዘሮ አሚና አብዱል ከሪምን የጉባኤው ምክትል አፈጉባኤ አድርጓል። በተጨማሪም ወይዘሮ ደሊላ የሱፍ የባህልና ቱሪዝም ቋሚ ኮሚቴ ሰብሳቢ በመሆን በጉባኤው ተሹመዋል። በመድረኩም የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ፣ የሐረሪ ብሔራዊ ጉባኤ አፈ ጉባኤ አቶ ሙሁዲን አህመድን ጨምሮ ሌሎች የክልሉ ከፍተኛ አመራሮች መገኘታቸውን ከክልሉ ኮሚኒኬሽን የተገኘው መረጃ ያመለክታል። የመጀመሪያው የሆነ የኒኩለር ጣቢያ ግንባታ ለማስጀመር መዘጋጀቱን የጋና መንግስት አስታወቀ። ይህ የኒኩለር ጣቢያም ከደቡብ አፍሪካ ቀጥሎ በአፍሪካ ሁለተኛው ነውም ተብሏል። ግንባታውን ለማከናወን ከቻይና፣ ፈረንሳይ፣ ሩሲያና ደቡብ ኮሪያ የተውጣጡ የኒኩለር ስራ ተቋማት እየተወዳደሩ ይገኛሉም ተብሏል። ከጋናና ከደቡብ አፍሪካ በተጨማሪ ቡርኪና ፋሶና ኡጋንዳ የኒኩለር ጣቢያ ለመገንባት ከቻይናና ከሩሲያ ጋር የመግባቢያ ሰነድ ተፈራርመዋል። ኬንያ፣ ሞሮኮና ናሚቢያም ከተለያዩ ሀገራት ጋር በዚህ ጉዳይ ንግግር መጀመራቸው ተዘግቧል። ጋና ከ1960ዎቹ ጀምሮ የኒኩለር ጣቢያ የመገንባት ሀሳብ የነበራት ቢሆንም እስከ ዛሬ ድረስ ሳይሳካላት ቆይቶም ነበር። ዩክሬን ከሩሲያ ከተተኮሱ 29 ድሮኖች 28ቱን መትቼ በመጣል ማክሸፍ ችያለሁ ብላለች። የዩክሬን አየር ኃይል በሰጠው መግለጫ በሰባት አካባቢዎች 29 የድሮን ጥቃቶች ተሞክረው ነበርም ብሏል። ያልከሸፈው ድሮን ባደረሰው ጥቃት አራት የግል መኖሪያ ቤቶች፣ 25 ባሶችና ሌሎች ተሽከርካሪዎች እንደዚሁም አምስት ሰዎችን መግደሉን የዩክሬን ካርኪቭ ግዛት አስተዳደር ኦሊ ሲኒጉቭ ተናግረዋል። በሌላ የሚሳኤል ጥቃት በዩክሬን ከፍተኛ ጉዳት ስለመድረሱም ሮይተርስ ዘግቧል። ምንም እንኳን ወንጀል ባይኖርብኝ ወይም ባልበድልም ከብቸኝነት አዙሪት ውስጥ እወጣ ዘንድ ማረሚያ ቤት አስገቡኝ ያሉት አዛውንት በርካቶችን አስገርመዋል። ታሪኩን አስናቀ ማናዬ እንደሚከተለው አሰናድቶታል። ተከታትለን እንመለስ።
ገሚሱ ወንጀል ሰርቶ ይሸሸጋል፣ ይሸሽማል። ይህ ብቻም አይደለም፣ ከእስር ቤት ለማምለጥም ቢሆን ከፖሊስ ጋር ግብግብ ሲገጥም ይስተዋላል። የአንድ ስፔናዊ አዛውንት ታሪክ ግን ከዚህ በእጅጉ የተለየ ነው። ሰውየው ጁስቶ ማርኩዌዝ ይባላል። የ60 ዓመት አዛውንት ሲሆን ነዋሪነቱ በስፔን ግራናዳ ከተማ ነው። ይህ ሰው ትንሽ ህመም ቢጤ የሚሰማውና በብቸኝነት ትከሻው የጎበጠም ነው። ታዲያ ለዚህ ሰው ከብቸኝነት ስሜት ለመውጣት ያስችለኛል ያለው አንድ መፍትሄ ብቻ አለ። እሱም ወንጀል ሰርተው በእስር ላይ ካሉ ሰዎች ጋር አብሮ መኖር። ይህ ውጥኑ ሐሳብ ሆኖ አልቀረም። የእስር ቤቱን ባለሥልጣናት ካላሰራችሁኝ መኖርም መዳንም አልችልም በማለት ይማጸናቸው ቀጠለ።
ምንም አይነት ወንጀል መፈጸም አልፈልግም፣ መታሰር ግን ጤናዬን ይመልሰዋል የሚለው የ60 ዓመቱ አዛውንት ከእስር ቤቱ በር ላይ ካልታሰርኩ የሚል መፈክር ይዞ ያዩት ጋዜጠኞችም በአግራሞት ፎቶ ያነሱት ነበር። ካበዱ አይቀር አለ የአገሬ ሰው። የአዛውንቱን ተማጽኖ የተከታተሉት ጋዜጠኞች የእስር ቤቱ ዋርድያ ክልከላ አድርጎበታል ሲሉም ዘግበዋል። ቀንና ሌት ዓመታት ሆነበት ችግር ውስጥ የገባው ይህ ሰው ከእስር ውጪ ማንም ሐኪም፣ ምንም መድኃኒት፣ ምንም አዋቂ አይፈውሰኝም ባይ ነው። ማንም ሊረዳኝ ሊረዳኝም ፈቃደኛ አይደለም የሚለው ይህ ግለሰብ ታሪኩ የኋሊት ሲታይ አምስት ልጆች የነበሩት፣ እጽ ንግድ ላይ ተሰማርተሃልም ተብሎ 2 ዓመት ተፈርዶበት በእስር የቆየ ሰው ነው። ይሁን እንጂ አቶ ጁስቶ ማርኩዌዝ ባላጠፋሁት ነው የተቀጣሁት፣ ንጹሕ ነኝ የሚል ሰው ነው። ምናልባት በሐሰት በመወንጀሉ ጉዳት ደርሶበት ይሆን? እሱን ማናውቆ። ሀገሬው እንዲህ አይነት እንግዳ ነገር ሲከሰት ከገጠመው ጭንቀት እንዲላቀቅ ወደ አእምሮ ሕክምና ቢልኩትም ሊሆን አልቻለም። አዛውንቱ ሐሳቡ የሚቀየር አልሆነም። አንዳንድ በሁኔታው ላይ ሐሳባቸውን የሚሰነዝሩ ግለሰቦች ታዲያ ሰውየው መልካም ቢሆን እንጂ የሆነች ነገር አድርጎ ሳይለምን የሚታሰርበት እድል ነበረው አይደል እንዴ የሚሉም አሉ። አንድ ጊዜ ይፈውሰኛል ያለው በእስር ቤት መኖር ነበርና አቶ ማርኩዝ አሁንም በእስር ቤቱ ጥጋጥግ ይመላለሳል። አላፊ አግዳሚውን ወጪ ወራጅንም ይመለከታል። ተስፋ አለኝ አንድ ቀን የልቤ ይሞላል፣ የእስር ቤቱን አመራሮች ፈጣሪ ልባቸውን አራርቶት ወደ ምናፍቀው ማረሚያ ቤት እገባለሁ ብሎ ቀን በመጠበቅ ላይ ነው። ወደ እስር የሚገቡትን እድለኞች ይላቸዋል። እስራቸውን ጨርሶ የሚለቀቁትን ደግሞ ምንኛ እድለቢስ ናቸው ማለቱም አልቀረም።
ሀገሬ ቴሌቪዥን ከአራቱም ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።